አገባሽ ሰላም?
አላገባውም።
ብዙ የሚረዳኝ ሰው አልነበረም። ምናልባት ሄኖክን ባላገባ ሌላ ሰው ላላገባችን ነበር።
ኧረ ኧረ አይደብርም።
እናቴ ፖሊሶች እየተከታተሉን ነው ወይስ ይህን ግለሰብ እየተከታተሉት አይደለም እየተከታተሉት ነው ብላ።
አትታጠብም፣ አታበስልም፣ ምን አትልም፣ ምን አትልም። ታዲያ ከማትታጠብ ሴት ጋር እኮ ከሆንክ ችግሩ ያንተ ነው።
በጣም የወረደ ስራ ነው የሰራሽው። ግልጹ ነው የምነግርሽ። በጣም የወረደ የማይመጥን ተራ።
ውሰጂው ውሰጂው ይሁንልሽ ጤና ውሰጂው ውሰጂው።
የኢትዮጵያ መንግስት ብር አበድሩኝ እያለ ነው።
ምንድን አላደርግም።
እስቲ መዳን በኢየሱስ ነው በላ አንተ።
ኧረ መዳን በኢየሱስ ነው።
ኢየሱስ ጌታ ነው በል።
ኢየሱስ ጌታ ነው።
መዳን በል እስቲ።
መዳን፣ እውነት፣ ኢየሱስ ነው።
እውነት፣ ህይወት ኢየሱስ ነው።
አላህም ነው።
ላምጣ ውስኪ ካገጨዋታ ኦስኩ ኒውስኩ ታሪክ አላታ።
ሰላም ያገሬ ልጆች፣ it's your boy ናቲ። እንዴት ናችሁ? ዛሬም እንደተለመደው እናንተን ያዝናናሉ፣ ፈታ ያደርጋሉ፣ ቀና ያደርጋሉ፣ ወዴት እንዴት ለምን እንዴት ያሰኛሉ የተባሉ ቪዲዮችን ለእናንተ ይዤ መጥቻለሁ። በባለፈው ቪዲዮ ባሳያችሁኝ support፣ super thanks ኣችሁ የሰጣችሁኝ በሙሉ እጅግ አድርጌ አመሰግናለሁ። ሌላው ድመትህን አቅርብልን ምናምን ብላችሁ የነበረበት as you see ዛሬ ደግሞ የለም። ምናልባት vlog አሁን ሰራለሁ ብዬ አስቤያለሁ ከምር ከምር እና እዛ ላይ በደንብ more ማስታወቃችሁ ይሆናል። በተረፈ በዛሬው ቪዲዮ ቀልድ ነው ውሸት ነው ኧረ ይሄማ prank ነው ብለን የነበረው የነ ፋኒና ሳምሪ ጥል አዳዲስ level ኦችን እየነካ ወደ voice መውጣት አድጓል። ሰይፉ ጋር በቅርብ የነበረችው ዶክተር እሷም expose ተደርጋለች ጭምር። እሱንም ከአስቂኝ meme ኦች ጋር ሁሉንም አብረን እንዴ ምናምን እያለን እናየዋለን። የሚቀጥለው ሳምንት ትንሽ ልጠፋባችሁ እችላለሁ፣ ግን I try to do my best at least ሁለት ቪዲዮ ለመልቀቅ። ከጠፋው ግን ተናግሬያለሁ ማለት ነው። ያለምንም ጭቅጭቅ ወደ ቲክቶክ ስብስቦቻችን።
አዲስ አበባ እያለህ አንዲት ልጅ ወዳህ ነበር አንተን አሉ።
እሷ የላትማ፣ የምትበላውም የላትም። ደሃ ነች። ስለዚህ ደሃ ስለሆነች እኔ ምን አገባኝ? ደሃም
የምትበላውም የላትም።
ከሞት በፊት ቀብር ለምን አይቀድምም?
ግልጽ ነገር ነው። ምንም የሚያከራክር ነገር አለ?
ምንም የሚያከራክር ነገር አለ?
ምክንያቱም ቀብርህ ላይ ማን እንደሚመጣ ራስህ አውቀኸው ወዳጅና ጠላትህን ለይተህ ክፉና ደግ ለይተህ ከአንተ አይቅር።
ደግ ለይተህ፣
እንትና ሞተ ቀብርህን ደረሰ አልደረሰ የሚለው ከሞትክ በኋላ ማን ይነግርሃል?
አይነግርም።
ይህን ነገር ቀድመህ ብታውቅ
እና መጣሉ ሳይሆን የሰው ልጅ እቁብ ጥሎ ጥሎ ሲበላ እናያለን። አንዳንድ ጊዜ በጣም ታውቃለህ፣ የሰው ልጅ ሞኝነት ጥግ የለውም ወይ አይደል?
ያስቁኛል። መጣልና መብላት ምን አገናኘው?
ዘፍኗል ዘፋኙ እኮ ዳርም የለው ዳርም የለው ላፍታ።
ሙዚቃው ጭራሽ ከሱ ጋር አይገናኝም። ወደ point ኡ እንግባ በእናትህ። ይሄን እንደዚህ አይነት
ከእቁብ ጋር okay፣ እቁብ ጋር ስንመጣ ይሆናል። እኔ ለዛ ነበር ላገናኝልህ ነበር። እቁብ እጥላለሁ። ያው ልብ የሚመጣው ገንዘብ የሚመጣው በ20፣ ልብ የሚመጣው በ40 ምናምን የሚባል ነገር አለ።
አሁን ገና ልክ ሆንክ።
ያ ነገር ሳይሆን በፊት ብዬ እኔ እዚህ ጋር የማዘጋጀው okay፣ እሺ።
የምር ለምን እንደጠፋ አላውቅም። መጥፋት የሌለባቸው ሰዎች አይን ገና ላይ።
ኢየሱስ ጌታ ነው። እስቲ በል እስቲ።
ልታስጠቁረኝ። እኔ አላህም እግዚአብሔርም ሁሉም ነው ይመቸኝ። አንድ ሃይማኖት ብቻ።
እስቲ መዳን በኢየሱስ ነው በላ አንተ።
ኧረ መዳን በኢየሱስ ነው።
ኢየሱስ ጌታ ነው በል።
ኢየሱስ ጌታ ነው።
መዳን በል እስቲ።
መዳን፣ እውነት፣ ኢየሱስ ነው።
እውነት፣ ህይወት ኢየሱስ ነው። በቃ።
አላህም ነው።
እንዴት?
ያሬዶ ሁለት በዓል የምታከብር ሰው ይመች ያራዳ ልጅ። አንተን ያወክበት ሳምቡሳውም ይደርሳል፣ ዶሮውም ይደርሳል። እናንተ እንደዚህ flexible ነው guys።
ጺም ከሌለው፣ ራሱን ካልቻለ፣ እግሩ ቀጭን ከሆነ፣
ተው ይጣመም፣ ተፈጥሮ ነው።
ስራ ማይሰራ ከሆነ፣
እንደው G Power ምናምን እነዚህ ሴቶች ነው G Power ላይ የምትሰሩት። አሁን ስለ ስራ የምታወሩ ሰዎች አይነት ናችሁ። እኔ እኮ G Power እኮ አሁን የሚመስለኝ አሁን የሆነ የቲክቶክ page እነዚህ ሴቶች የሚለቁበት ምናምን ነው የሚመስለኝ፣ ግን ድርጅት ነው መሰለኝ። G Power ስለ ስራ ሲያወራ ትንሽ ያማል።
ምን ትላለች comment ቷ? ቁጥር ላክልኝ። ኧረ ማማይ የጫማዬን የወገቤን።
የማን ሸርሙጣ ነች ደግሞ አንቺ?
ሶስት comment ነው የተሰጠ። ሶስት comment ተሰጠ። ሁለቱ ስድብ ናቸው። ይሄም ትክክለኛነት እንጠራጠራለሁ። I think የሆነ ጀለስሽ ጽፎ እሷን እችን dimple ለማሳየት ነው የሰራ። አዎ፣ እንዴ ቆየን እኮ ሚዲያው ላይ እናውቀዋለን።
እኔ period ላይ ስሆን መሰለኝ።
ሰላም፣ እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ። ብዙዎቻችሁን ያስቀየመ social media ላይ ሲዘዋወር ያየሁት ጉዳይ ነበር። በዚህ ልክ ግን ብዙዎችን ያስቀይማል ብዬ ያላሰብኩት ነው። እዛው በቃ ቲክቶክ platform ኡ የሚፈልገው ነው፣ game ጨዋታ ነው፣ just for fun ተብሎ የቀረበ ጥያቄ ነው።
ሾፍ ሰማን። ቲክቶክ platform ኡ የሚወደው ነው ስለሆነ ነው። አያቸው፣ ራሳቸው እንደ TikToker ነው የሚያዩት። ያዩዋ እይታው ላይ እኮ ነው ችግሩ guys፣ እይታው ላይ ነው። አልገባቸውም። እይታው ነው፣ ራሱ እንደ TikToker ነው የሚያየው የሚዲያ።
ነበር። ፕሮዲውሰሮቹም ይህንን ጥያቄ አውጥተው ሲሰጡኝ እዛው on set ላይ ነበር ያየነው ሁላችንም ማለት ነው። ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አስቤ ስላልነበረ ነው።
አስቀይሞን አይደለም ልጅ፣ አሳዝኖን ነው። እንዴት በዚህ ደረጃ የ grade one ም አልለውም የ nursery ጥያቄ እንዴት ይመጣል ብለን ነው እንጂ እኛ ሰዓትም የለን ለመቀያየም፣ ገርሞን።
ሁላችሁም ግን ለሰጣችሁኝ ምክር፣ ለሰጣችሁኝ ተግሳጽ ከልቤ አመሰግናለሁ። የእናንተ አስተያየቶቻችሁ ሁሌም ይጠቅመኛል፣ ይደግፈኛል እና ከልቤ ነው የማመሰግነው። በዚህ ልክ ግን ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አላሰብኩኝም። ስላስቀየምኳችሁ በጣም ይቅርታ። በቃ ምንም ልል አልችልም። የእውነት በጣም ይቅርታ። ብችል ላስደስታችሁ እንጂ ላስከፋችሁ አልፈልግም። ከልቤ ይቅርታ ጠይቃችሁ።
ጥሩ ነው ግን ይደግሙታል።
እንዴት ነው ብርዱ? እንዴት አድርገዋል?
አረ ይበርዳል።
ይሆንሻል ለብርዱ ነው። እስቲ አንቺ የቆቅ መረቅ።
እሺ ዶክተር።
ስምሽንና ፊትሽ አዲስ አልሆነብኝም፣ ግን አላቅሽም።
እሺ፣ ስሜ አንቺን ያየሽ መርዶ፣ አንቺን ያየሽ ሰርዶ፣ አንቺን ያየሽ ገርዶ፣ አንቺን ያየሽ መርዶ ይባላል።
ይባላል።
ስምን ማን ልበል? ወደ መጣበት የተዘጋጀበት ስራ።
ወደ ስራ የተዘጋጀውበት ስራ እንግዲህ አሹልኮ ሴራ ይባላል። እንግዲህ የመጣሁት ከዚሁ ከጉለሌ ክፍለ ቀጠና 3።
Awesome life be like awesome.
ትርጉም አለው።
ምን አገባ፣ ምን ያደርግልሃል ትርጉሙ ግን አይ ከቅድሙ አሁን ቀደም ከተጫወትከው ሙዚቃ ሙዚቃ በጣም ተመችቶኛል።
ይሻላል። ጉለሌ አድሬሱ።
ከቻልክ ከዛ color እና ሳትወጣ ያን color እንደያዝክ የሰማኝ ነው። አይ፣ ብዙ እንትን ለብርድ ተብሎ ተሰጥቶ ልትሳደብ ነው እንዲሰጥ በጣም ነው የሰጠው እና ከሁለተኛ ላይ የተጫወትከው ሙዚቃ በጣም ወድጄልሃለሁ።
አሹልኮ ሴራ።
አሹልኮ ሴራ ከእንግሊዝ ነው።
አዎ፣ ከእንግሊዝ ከጉለሌ ወረዳ 9 ቀጠና 99 እንትን ዞን ደግሞ 1300 499።
ኦ! የሶስተኛው ደግሞ አሁን የአሁኑ ደግሞ
በጣም አሪፍ ነው።
ይመስለኛል talent ን አላወክም። አንድ ሰው ሰዓት ማየት ካለበት ሰዓት አይቶ ሊናገር ይችላል። Talent ኡን ግን አያውቅም። እንደዛ ነው። አንተ ሁለተኛና ሶስተኛ ላይ የተጫወትካቸው ሙዚቃዎች አሪፍ ናቸው። በተለይ በተለይ ሶስተኛው አሹልኮ አሪፍ ነው። ደግሜ ደግሜ ላበረታታ እፈልጋለሁ። ጎበዝ። አልተሳካልህ።
እንደነ ውጭ ባስ አይነት ሰው ያስፈልገናል። More, more and more.
እኔን ወክላ ነው ሳምሪ ከገዛ እናቷ ጋር የተጣላቸው። ያንን እያወቅሽ አንቺ ድሮን ባስረዳሽ፣ አንቺ ድሮ ሁሉም ሰው ይነሳና እናቷ ምን ታርግ እሷ ጋር? አንቺ ማማ ብታጠፋ ተጠያቂ አንቺ ነሽ። እማማ ላጠፋችሁ ራሷ ናት ተጠያቂ። ጂጂም ላጠፋችሁ ራሷ ናት ተጠያቂ። So ሳምሪ ከቤተሰቧ ጋር አስበልጣ እኔ ከኔ ጋር የኖረችው እኔን አስበልጣ ነው። ያንን ጥንቅቅ አድርገሽ ታውቂያለሽ። ሊዲያን መታ ድሮም እናውቃለን ከየትኛው ቤተሰብ እንደመጣሽ ምናምን። ምንድን ነው የምታወሩት እናንተ? እንደፈለጋችሁ እየተቦረተፋችሁ እሷ ዝም ብላ እንድታይሽ ነው የፈለገችው። አንቺ እንደዛ ሶስት ጊዜ ከጻፍሽ በኋላ ነው እሷ የጻፈችው ያንን text። እያየሁት ሁላ ነበር text ኡን ካየሁ በኋላ። ግን አንቺ የሰው የላከልሽን text ብቻ ሳይተሽ ሰው ከሰው አባላሽ። ግን አንቺ መጀመሪያም ስታወሪ ስለ እሷ ቤተሰብ ማንሳት አልነበረብሽም። ለምን ነው ስለ እሷ ቤተሰብ ያወራሽው? ልትነግሪኝ ትችያለሽ? ጥፋት የለብኝም ብለሽ ነው የምታወሪው? አንቺ polite ሆነሽ ብቻ አውራሽ፣ ሳምሪ aggressive ሆና ተናገረች። ስለዚህ አንቺ ጥፋት የለብሽም። Text ሽን ግን ገብተሽ እዩ ምን ለመናገር ምን ለመንካት እንደፈለግሽ። ብሩን ከተቀብለሽ አይ በቃ ብሩን ለፋኒ ይሰጠዋለሁ። ምን አለያየሽ? አሁን እዚህ ጋር ሁለታችን አንድ ነን። አንድ እንደሆነ እያወቅሽ ለምንድን ነው መለያየት የፈለግሽው?
ያልሽው እኮ መጀመሪያም ያልሽው አንቺ የተናገርሽው እኮ ከእህቱ ጋር በቤተሰቦቹ እኮ ብለሽ አይደለም የተናገርሽው። መጀመሪያ ስትናገሪ እንደሚደበድብሽ like እንደዚህ እንደሆነ ምናምን ስራ ስሪ እንደሚልሽ ነበር act ስታደርጊ የነበረው። ይሄኛው ሪጎር አልመችም ሲልሽ ደግሞ የእህቱን voice አወጣሽ። ነገ ደግሞ የሰደበሽን voice ነው ለእኛ የምታሰሚን። ኦ ይሰድባት ነበረ።
አዎ፣ ትዳር ምን እንደሆነ ህይወት ምን እንደሆነ የማያውቁ ደደብ ሴቶች ልክ ነሽ ወይ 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 ሊሉሽ ይችላሉ።
ባለፈው ፖድካስት ላይ ያለው ልጅ አለ አይደል? ይሄ ድሃ ልጅ መውለድ የለበትም። እኔ ደግሞ አንድ ነገር ልጨምርባችሁ፣ ጨቅላ ልጅ መውለድ የለበትም። Especially የአስተሳሰብ ጨቅላ እንደነዚህ። አሁን እነዚህ ሁለቱ አሁን ሁለት ልጆች አሏቸው guys፣ ሁለት ልጆች። ግን ልጆች እንዳለ ሰው አይደለም operate የሚያደርጉት። ልጅ እኮ ሲኖር ምክንያቱም የልጆችን እናት ነው expose የምታደርገው፣ የልጆችን አባት ነው expose የምታደርገው። ተፋታን ምናምን ተፋታን፣ ይሄ ነው ችግሩ በእኔ በኩል ብሎ እሱ ቢል፣ በእኔ በኩል ደግሞ እሷ ነው ብትል እዛ ላይ ማለቅ ነበረበት። አሁን ወደ voice ምናምን ወርዷል እንደምታዩት፣ ወደ voice ይህም ብሎ ነበር፣ ይሄው ቁስሉ እኮ ምናምን ወደሚል የ one night stand ጥለው አድርገው። ስለዚህ ድሃ ብቻ አይደለም እዛ ፖድካስት ላይ ጨምራ ጨቅላም መውለድ የለበትም።
እሺ፣ ሰው ሲመረቅ congratulation እንላለን። ሰው ሲሞት ምን እንላለን? Happy birthday, happy birthday, happy birthday።
አቤት፣ አብረን እንዘምር።
ቢስሚላ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ።
የጅጅክያ ልጅ ባል ደግሞ ሴት ልጅ ሲደበድብ አያችሁ። ያ ጨዋ ሰው ነው የምትሉት ቅማላም እየደበደባት ነበር። አያችሁ፣ ለእሱ ስታሽቃብጡ ነበር አደለ? ሴት ልጅ አይመታም። ሴት ልጅ የሚመታ ቅማላም ነው። እውነት ሴት ልጅ የሚመታ ውሻ ውሻ ነው። እናንተ እዚህ ዓለም ላይ መኖር የለባችሁ። No matter what she does፣ ሴት ልጅ እንኳን ጮሃ ብትናደድብህ you have to walk away, bro. Just be like, "Hey, I'm walking away. በኋላ እናወራለን። When you're calm, I'm leaving," and walk away.
Ideal ግን not practical ነው።
ይሄ ቅማላም ግን ገፍትሯት አልመታኋትም ገፍትሪያት ነው። መገፍተር መማታት ማለት ነው። አንተ አህያ አህያ፣ አንተ አህያ፣ መገፍተር ማለት ሴት ልጅን መገፍተር መምታት ማለት ነው። እዚህ መጥቶ እኔ አልመታኋትም፣ ልትመታኝ እንደ ወንድ ልትደባደበኝ ሞከረች። ከዛ በኋላ ስገፈትራት ወደቀች። Abuse እኮ እሱ እኮ ነው። ምን ማለት ነው ሌላ ታዲያ? ቲክቶክ ገና ጉድ ያሳያችኋል።
Imagine ይቺ ልጅ እንዴት ስንት አይነት ኪሳራ እንደከሰረች 5 ዓመት በችግር። እንግዲህ ልጋብዝሽ ብላ ጠርታኝ እኔ ነኝ የምከፍለው ስትል እንደምትራብ እንኳን የማታወራ ልጅ ናት። ምን ያህል ዋጋ እንደከፈለች እዩት። So አንዳንዴ በዚህ ርቀት ለሄደ ሰው ገበና ገበና ነው። የልጄ እናት ናት ካለ በቃ አይተው አትታጠብም፣ አታበስልም፣ ምን አትልም፣ ምን አትልም። ታዲያ ከማትታጠብ ሴት ጋር ከሆንክ ችግሩ ያንተ ነው።
That's law.
ለምን አትልካትም መታጠቢያ ቦታ? ወይ ልጆቹን ይዘህላት ለምን ታጠቢያ አትላትም? ሚስትህ ናት። ሌላ extra ብዙ ነገር ታደርገው የለ፣ ለምን ምግብ አትሰራም? ይቺ ልጅ ባናት ባናቱ ወልዳለች፣ አታርፍም። ፀጉር ቤት ሂጂ አትላትም? አንዳንድ ነገሮችን ባል የማድረግ ይሄ እንድትጸዳለ አንተ መያዝ ጥሩ ባል እኮ የሚያስብለው እኮ ዝም ብሎ ማስወለድ አይደለም። ስለዛ treat ስታረጋት እኔ ለምሳሌ ዝርክርክ ያለ ርጥምጥምጥ ያለ ህይወት ከኖርኩኝ አርመጥማጩ ባሌ ነው ማለት ነው። ጽድት ያለም ህይወት ራሴን እየጠበቅኩኝ ጥሩ ለብሼ፣ ጥሩ በልቼ፣ ጥሩ ቦታ ብዬ፣ ጥሩ ሰርቼ፣ ጥሩ confidence ን ጠብቄም ስኖር of course ከኋላ ያለ ሰውም ይረዳኛል። እኔም ለእሱ እረዳዋለሁ፣ እሱም ለእኔ ይረዳኛል። ሌላ በተረፈ ግን
ይሄ መሀል ላይ ያለ ሀሳብ አይደለም። Okay፣ አንዳንድ ያለችው ነገር ልክ ነው፣ ግን መሀል ላይ ያለ ሀሳብ አይደለም። Definitely ጠቅልሎ ወደ እነ ሳምሪ ቤት ውስጥ የገባ ነው።
ስለዚህ ትዕግስት ይቅርታ የጠየቅሽው፣ ሁለተኛም እንደዚህ አይነት ነገሮች ላይ ህፃናቶች እንዳታመጪ page ላይ። በጣም የወረደ ስራ ነው የሰራሽው። ግልጹ ነው የምነግርሽ። በጣም የወረደ የማይመጥን ተራ በ social media ላይ ማንም አንቅሮ የተፋትን ልጅ ነው ያመጣሽው። ስህተተኛ ነሽ። እንደዚህ አይነት ቅጥ ያጣ ጥያቄዎች መጠየቅ አለባት። Social media ላይ ለምንድን ነው የምጠፋው? ለምንድን ነው የምጠፋው? ዋንትያ ለምን?
ምን ስላደረገች ምን ስለበደለች ነው social media ላይ የምጠፋው? በምን መጥፎ ነገሩ አይተናትን ነው ዋንትያ የምጠፋው ከ social media? ብልግናን የሰራችሁት።
አያቆሙም፣ አያቆሙም። እኔ ማለት ይሄ እኮ የመጀመሪያው እኮ አይደለም። ይሄ ወቀሳ አባይ ቲቪ ላይ እኔ እርግጠኛ ነኝ የሆነ reaction ሰራችን ብለን የምንፈልግ አድርገንበታል። ግን የሚቀጥል አይደለም። I think ቢዝነሱ መሰረቱ እንደዚህ አይነት ቲቪዎች መሰረቱ አንድ trend የሆነ TikToker አለ፣ አምጣው፣ እንደዚህ ያጠይቀው፣ viral ይውጣ፣ ከዛ መነጋገሪያ ነው። በቃ ይሄ ትልቅ ሚዲያ ሆኖ እንደ ተራ TikToker ነው operate የሚያደርጉት፣ እንደ ሚኒሻ የሆነ ቢሽሎኮሎክ ነው።
አገባሽ ሰላም?
አላገባውም።
ያላገባሽ? አንዳንድ ነገሮችን እስኪ ማጣራት ይኖርብኛል፣ ግን አምንሻለሁ። አምናችኋታል?
እዚህ ባለቤቱና ቤተሰቡ አሉ። እባካቸው አንዴ ወደ መድረክ ነው።
ዶክተር ሰላም እባላለሁ። እኔ በቤት ውስጥ ባህሪ ምን አይነት ነኝ? በጣም ቀዥቃዣ ነኝ። ማለት ቀዥቃዣ ነኝ ስላችሁ የሆነ ነገር ቶሎ ያስቆጣኛል ምናምን እና ብዙ የሚረዳኝ ሰው አልነበረም። ምናልባት ሄኖክን ባላገባ ሌላ ሰው ላላገባችን ነበር።
What?
እውነት።
What?
እና በጣም ምንድን ነው በጣም calm ነው።
Oh my God.
ይሄ ምንድን ነው?
ውሸታም። ለምንድን ነው ግን ማለት ለምንድን ነው አልገባኝ። ተረጋጉ። እዛ ጋር ለማነቃቃት ነው፣ እዚህ ጋር ደግሞ ስለሚነቃማት ነው። ተፋቶ ሊሆን ይችላል ይላል እዚህ comment ላይ። Yeah፣ ተፋቶ ሊሆን ይችላል፣ ግን እሱ አግብቼ ነበር ምናምን እኮ ማለት ትችል ነበረ ታዲያ።
ለምን አካውንቷ እንዲጠፋ ለምን ተፈለገ?
አጓየው።
ያቺ እንግዲህ አየሁት ባየሁት ከሄዳችሁ ከራሷ ከትግራይ እናት፣ ጌታ ምስክሬ ነው የምልህ፣ 10,000 ተሰጥቷት 1,000 ሰጣ ላጥ ስትል ሰዎች አይተው record አድርገው ያጭበረበረችውን ያሳየች በቶን ጎታ የምትደንስ ልጅ ናት። ምንም አይነት እዚህ ግባ የሚባል social media ላይ መጥታ ያደረገችው ነገር አይቻላል። ትውልድን የሚያበላሽ ነገር እንጂ ትውልድን የሚጠግን ነገር ይቺ ልጅ ለ interview የምትበቃ ልጅ አይደለችም። ለትውልድ አንድ የሚጠቅም ነገር ያደረገችው ነገር አለ። አንገቴን ልስጥ እኔ። እንደ እድሜያችሁ ነው። አባይ ሚዲያ እንደ እድሜያችሁ ነው። እሺ ህጻናቶች አታውጡ። በእድሜያችሁ።
የኢትዮጵያ መንግስት ብር አበድሩኝ እያለ ነው።
ምንድን አላደርገው።
ሚሊዮን ብር ቢሰጡ
ከአርብ ዕለት ጀምሮ የኢትዮጵያን የመንግስት የግምጃ ቤት ሰነዶች ከ4700 ብር ጀምሮ ማናችሁም መግዛት ትችላላችሁ። ለመንግስት የምታበድሩት ከሆነ እስከ 16% የሚደርስ ትርፍን ልታገኙ ትችላላችሁ ያበደራችሁት ገንዘባችሁ ላይ። እነዚህን ነገሮች ለማድረግ እንግዲህ ወደ ኢንቨስትመንት ባንኮች ጎራ ብላችሁ ከ4700 ብር ጀምራችሁ የመንግስት የግምጃ ቤት ሰነዶች ላይ bid ማድረግ ትችላላችሁ። የኢትዮጵያ መንግስት ከዚህ ዘርፍ ብቻ 180 ቢሊዮን ብር የሚጠጋ ገንዘብን በዚህ በሚቀጥለው ዓመት አሰባስቦ የ1.9 ትሪሊዮን ብር በጀቱን ለመደገፍ ማቀዱንም ሰምተናል።
አይ እንግዲህ ላይ ግን ጥሩ ነው። 16% return it's not bad, it's not bad።
ዮኒ ማኛ ግን የተነካው በነብይ ብርቱካን ነው። ኢየሱስ ገና አልነካህም ወንድም አለ። ኢየሱስ ሲነካ ማንነት ይቀየራል። ኢየሱስ ሲነካ አድራሻህን ቀይር ብዬ ነበር። ስፍራን ቀይር አላልኩ? አድራሻህን ቀይር አላልኩ? ጭራሽ እኔን እንደገና መሳደብ ጀመርክ። ኧረ እንዴት አይነት ጋራ ገና ነህ፣ ገና ነህ፣ ገና ነህ፣ ገና ነህ።
የዮኒ ማኛ ለውጥ እኮ አይታችሁት ከሆነ ከድሮና ካሁኑ አሁን ሊገባ ሲል በጌታ ፍቅር ብሎ በጌታ ፍቅር ላስላስ አደርግሃለሁ ነው የለየችው። እና ይቺ ድሮ እናትና ልጁን ቀነሰና ሰይጣን ይደፋ ክብሩ ይስፋ ብሎ ቀየረው። እሱ ነው ለውጥ፣ እሱ ለውጥ ነው።
ጂጂ ልጅና ኦ እኔ ምን አገባኝ። ኦ ፋኒና ሳምሪ ምናምን የጂጂ ልጅ ኦ እኔ ምን አገባኝ። እኔ ያምዬ አዎ ኮልሚዬ እኔ ፍቅር እንዴት ነሽ? እኔ ምን አገባኝ። እንኳን እነሱ በተክሊል የተጋባ የሚፋታ የለ እንዴ? እኔ ምን አገባኝ? ለምን አይከዳደ? እኔ አይመለከተኝም። ምን አገባኝና ቡና ጠጡዬ እኔ እዚህ ራሴ ጦስ ያለብኝ።
50ን በግማሽ ብናካፍለው እና 20 ስንደምርበት ስንት ይሆናል?
25።
በግማሽ ብናካፍለው 25፣ 25 ላይ 20 35 ላይ 20 35።
ጭንቅላት አለው፣ ጭንቅላት አለው፣ ግም ነው።
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ።
The rescuers and the rescuer is the savior. The savior is Jesus.
Very quickly and very simple.
El tuyo es muy sencillo.
Number one
Lo primero,
is God will give you clarity.
Dios te va a dar claridad.
Because the area of clarity is where the problem is.
Porque hay problemas en el área de claridad.
God has blessed you.
Dios te ha bendecido.
You have the ability to do a lot of things.
Tienes la habilidad de hacer muchas cosas.
You're connected to a lot of people.
Estás conectado a muchas personas.
Great doors are before you.
Y hay puertas muy grandes ante ti.
But decision, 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 and clarity is the issue.
Pero las decisiones y la claridad es el problema.
The Lord said He will give you divine insight in order for you to make the correct decisions.
El Señor dice que te va a dar Amén. Instinto divino para que tú puedas hacer las decisiones correctas.
Because in your heart now you want to do things that build the kingdom of God.
Porque tu corazón quiere hacer algo para su reino, nomás no sabes cómo.
You just don't want to do just anything. You want to do things.
እነሱ በእውቀት እኛ ግን በተግባር።
ማናችሁ እናንተ?
ኢየሱስን ብዙዎች ያውቁታል። ኢየሱስ ላይ መደረባቸው ነው ከኛ ልዩነቱ።
ምናችንን ታውቃለህ አንተ? እኛን ለመንካት ብለህ ራስህን እየሞለጥክ ስለሆነ ምላስና አይታወቅምና እስኪ ተጠንቀቅ፣ ግድ የለም።
ተው፣ ግድ የለም።
የቸከሷን ስልክ ማን የሰረቀው? ይመልስ ቶሎ ሳልቀጠቅጠው። ነግሬሽ ነበር ምረገገማ ብዬ ልቅሽም ባሌ ከሰማ ሳልቀያየር እንዳሸባሪ አውጡ ሌባውን ይህንን ፈሪ ተው እንዳይልቅህ እየገረፈ ስልኳን የበላት ነው ተረፈ። በረዶ በረዶ ለአይኔ በረዶ እቺን ዱዝ ሰምቼ ተሳሳትኩ ቀብቼ በዳንዴሩት ኮብሉ ላይ እንዳልተወር እጅ ወደ ላይ በዳንዴሩት ኮብሉ ላይ።
በጣም አሪፍ ነው። አቤት አቤት አቤት! ይሄ ሰውዬ ደግሞ መጣ።
ነው ፍቅርሽ ባይጸና አርጊው ተይ ልቤ እንደና ምነው ፍቅርሽ ባይጸና አርጊው ተይ ልቤ እንደና።
ሰላም ሞጣ።
ቀጥል። ሰላም።
እንዴት ነህ?
ቀጥል። ሰላም ምክር ተሰጥቷል።
Mood ውስጥ አይደለም።
ስራ እንዴት ነህ?
ውረድ ሽጣራስ። ማርያምን እወዳታለሁ፣ እገልሃለሁ። ማርያምና ገዳይ ምን አገናኘው? ለዚህ እኮ ነው ሃይማኖት ሌባ ነው የምንለው። አንድ ኢትዮጵያ።
ቀጥል። አንድ ኢትዮጵያ።
አትንበጫበጩ። የምትሰጡት ነገር ካለ ስጡ መረጃ። ሰላም እየበሰጨኝ።
ሰላም ሞጣዬ፣ እንዴት ነህ?
ሰላም ቀጥል።
ሞጣ ልመና አቁም፣ አትለምን፣ ሰርተህ ብላ፣ አፈር ብላ።
አይቶ አንተ ጎጃ ግጠ ነው።
ዘረኛ አይደለሁም። ዘረኛማ ነኝ። ዘር የሌለው ምን ወፍ ዘራሽ ነኝ እንዴ ታዲያ? ዘር የሌለኝ ዘረኛ ዘር አለኝ። ምን ማለት ነው? ዘረኝነት አክራሪነት ነው ጥንብ እንጂ ዘር የሌለውማ ዘረ ክንኩፉ ነው። ጀባዳ።
ከጀለሶች ጋር ምግብ በልታችሁ ልክ ሂሳብ ሲመጣ ስልክ ሲደወልልህ ቀን በቀን።
ሰላም ሰላም ሰላም፣ እንዴት ነህ ጨፌ? እንዴት ነህ?
ሰላም ነው። እንዴት ነው አማን? ምንድን ነው የምትጠይቀኝ? ጥያቄ አለክ?
እኔ ጥያቄ አሁን እነኚህ comment ላይ የመጡ የሚሳደቡ ሰዎችን ምንድን ነው የምትለው?
እኔ አልሳደብም።
ቻው ቻው። ከአንተ እነሱ ይሻላሉ። ቀጥል ወንድሜ።
ዮኒ ማኛ ነው መሰለኝ። አሁን ምን እሺ ምን ሰርቶ ሊያኖራት ነው? እንግሊዘኛ እንኳን አይችልም ምናምን እያለች ጂጂ ትላለች ስትል ምንም በቃ እኔ ከዚህ ኢትዮጵያ እየሄድኩ ሰራለሁ አላት። I think ልጁ በባህር ነው መሰለኝ የሄደው። ከዛ በባህር መጥተህ ከዚህ ወደዛ ነው የምትሄደው። ከዛ ለምን መጣህ እንደዛ የምትሰራ ከሆነ እንዴት በቃ እኔ ልጄን ማኖር አይችልም አልኩ እኮ ብላ በጣም nervous ሆነች። Imagine financially እንዴት ይኖራሉ ብላ ያን ያህል የታገለች ልጅ ልጅቷ ስትራብ ስንት ነገር ስታሳልፍ በቃ already እናትየው no ብላታለች እኮ። 5 ዓመትም እኮ አንዳንዴ የቻለችበት reason ብትመለስ already ተይ የተባለችበት ህይወት ላይ ስለሆነች ነው። ግን እንደዚህ አይነት እናት እድሜያችሁ ይርዘም በቃ ሲባል የሚያቅፍ ቤተሰብ ነው የጠፋው ዘንድሮ። አቅፋችሁ አለንልሽ ያልፋል። አንቺ ደግሞ ትንሽ ልጅ ነሽ፣ ልጄን ምን እንደማደርግላት እኔ ያለሁላት ስትል እግዚአብሔርን single mom ሆና ያሳደገቻቸው አስራ ምናምን ዓመት ሰው ሀገር ሰርታ እንኳን ኖረች። በቃ እኔ እሱም ካረጋት ምናምን ከዚህ በኋላ እግዚአብሔር በቃ ለእናትና ልጅ ራሱ የካሳ ዘመን ይሁንላቸው፣ ይሳካላቸው። እውነት እኔ I really appreciate
I think ሶሊያና አንድ story አይታ ሙሉ አቋም ያዘች ይመስለኛል። ሳምሪ ይሄን ሁሉ አመት እልም ያለ dictatorship ውስጥ እንደምትኖር አድርጎ ለመሳል ነው ይሄ የተወራ። ይሄ ልክ አይደለም።
This are the Rastaman with the Gwende combination. At the Daggy station. Yes, my lion. Now the Rasta.
ያገጣጥመን እንጂ ጊዜና ቦታ
የ meme መስሪያ ምናምን ሁሉ ተደርገሃል። Like የሆነ ነገር ላይ ሁሌ ያስገቧታል ያንተን ለቅሶ ከተለያዩ ቦታዎች ላይ ያሉት ታያቸዋል።
በጣም ስቅ ያለው ልከውልኝ አንድ ቀን ምናምን ያየሁት ነገር ሰለሞን ምንድነው ሰለሞን ብቻውን እንኳን ቢወዳደር ሁለተኛ ነው የሚወጣው ይላል። ለምን ሲባል እንባው ይቀድመዋል።
በጣም በጣም ስቅ ያለው ብሎ የቀጠለው
አሚን ደግሞ ቲና brother አንዷ ደግሞ በዚህ አልመጣችም።
How is your day?
አያውቁም ብላ እኮ ነው how was the day ምናምን ትደበራለህ እንዴ?
Monday is Sunday ነው።
በቃ Monday ለ Sunday loading እያደረገች ነው እየነገረህ እንዴ?
Sunday market ሄደሽ
Please በቃ ትራምፕ እንደማለት ነው። ባራክ ኦባማና ክሪስ ብራውን አስካስካርጉና me and ናታ please the plane ውብታ in አሜሪካ።
ጀስቲን ቢበርም ተረዳን።
በቃ I love ዋሽንግተን ዲሲ I swear to God ነው የምልህ።
ኒውዮርክ ሲቲ።
በቃ I love ባራክ ኦባማ I swear to God ነው የምልህ። In ኢትዮጵያ no money, no funny.
አውክን spot is ለንደን fix fix.
በቃ my friend say tomorrow night I have a poem. What is this poem? Me and you sleep አሜሪካ።
አሜሪካ is Freaky Friday.
Freaky Friday ፈሪክ ፈረክራካ ሱሪ መሬት ነካ I swear to God ነው የምልህ። Brother, A for apple, B for ብይ, M for more። ትጫወታለህ አትጫወትም? Anybody any question አሁንም ask ማድረግ ትችላለህ። እንዳትደበርብን።
Loading ምርጧ።
ዋላ Entertainment.
This is ለሚኩራ።
ትልቁ ችግር የሆነ በድህነት መጋባት አንደኛ ነገር። ድህነት ማለት የገንዘብ ብቻ አይደለም። ድህነት ማለት የጭንቅላት ድህነት ገብቷቸዋል። እሱ ነው። ሁለቱም build አላደረጉ፣ በልጅነታቸውን የተገናኙት ገብቷቸዋል። እሱ ገና ወረቀት የለው ምን የለው። በቃ እሱ ወረቀት ማግኘት የሚፈልገው የሰውን ሕይወት አጥፍቶ ነበር። በልጆቹ ነው ወረቀት ማግኘት የፈለገው። ሀሳቡ በሙሉ በዚህ ባይሰ ወይ አፍቅሯትም ሊሆን ይችላል። እኛ ምንም የምናውቀው ነገር የለም። ገብቷቸዋል። ግን ለእሱ ያፈቀራት ሊመስል ይችላል። ግን ፍቅር እንዴት እንደሆነ አያውቅም። ምክንያቱም በፍቅር ያላደገ ማህበረሰብ ውስጥ ነን ያደግነው። ገብቷችኋል። አሁን እኔ እሱንም ጀጅ የማረግበት አይምሮም የለኝ። እኔ ጀጅ የማደርገው አንድና አንድ ለምን እጅህን ሰነዘርክባት ነው። ኃላፊነቱን ለምን አልተወጣህም ነው። ገባ? አብረህ ወስነህ እስከገባ ድረስ ተናግሬያለሁ። ልጅ እንዳትወልዱ። ያ ልጅ እንኳንስ በእናንተ እድሜ አይደለም ትልልቆቹ ያጣላል፣ ይሰለቻል። መሸከም፣ ማስተኛት፣ ሌሊት መነሳት፣ ለልጆች ምግብ መስራት ያ በአውሮፓ ደግሞ በጣም ይከብዳል።
ቀላል አይደለም። በጣም።
ኢትዮጵያስ ሰራተኛ ትቀጥሪያለሽ ብሎ ጎረቤትም ታስጠብቂያለሽ። ጎረቤት አስጠብቀሽ ወጥሽን ትሰሪያለሽ። ጎረቤት አስጠብቀሽ አማራጭም ስለሌለ ስራ የመፈለግ ትምህርት የመሄድ ምናምኑ በጣም ጠባብ ስለሆነ ነገር ታደርጊያለሽ። Europe እና አሜሪካ ግን ቀላል። እኔን ተማምናችሁ ነበር። በነገራችን ላይ እኔን ተማምነው ነበር የወለዱት። እኔ ደግሞ no ተወጡት ራስ
እናቴ ፖሊሶች እየተከታተሉን ነው ወይስ ይህን ግለሰብ እየተከታተሉት አይደለም እየተከታተሉት ነው ብላ አሁን ሱቅ በላከችኝ ሰዓት ካርድ አምጣ ብላ ሱቅ በላከችኝ ሰዓት ካርድ የእጅ ላይ የያዝኩትን ብር እናቴ ለፍታ ያመጣችውን ብር ቀሙኝ። ሲቀጥል ደብድቦኝ እናትህን ለምንድን ነው ትታት ማትመጣው? ለምንድን ነው ጠፍታት ማትመጣው? ዛሬ ሌሊት ጠፍታት ባትመጣ እኛ እንመጣለን፣ በሩን ሰብረን መጥተን እኛ እንወስዳለን። አለማትመጣ ከሆነ ግን እናሳያለን ብለው እናትህን ገለን የእናትህን ልብና ኩላሊት ነው የምንወስደው፣ አለበለዚያ ግን የምናደርገውን አታውቅም።
እናትህን የጻፈችው እናትህን የጻፈችው ይሄ የእሷ ነው፣ የእሷ script ነው፣ ያስታውቃል። Horror ይበዛዋል። የሚያሳዝነው ግን የህፃን ልጅን አሁንም still እየተጠቀሙበት ነው። እኔ ለምን መፍትሄ እንደማይወሰድ አላውቅም።
Yeah guys፣ ዛሬ ቪዲዮ ይመስል ነበር። ቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።
This the bass, come on.